በወሬም ሆነ በምክር አንድን ነገር ለመረዳት ወይም መጥፎ የሆነውን ነገር ወደ ጥሩ ነገር ለመመለስ ውስጡ ገብተንበት ካላየነው ያንን ሰው ልንረዳው አንችልም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ፣ ወሊላሂ አልሐምድ ሽኩር ይገባው። እንደተለመደው አሁንም ለየት ያለ የታሪክ ይዤላችሁ መጥቻለሁኝ። Like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በቅድሚያ ለምታበረታቱኝ ጀዛኩልኩም ኸይር ሁላችሁንም አመሰግናለሁ ማለት ነው። ወደ ተረቱ ወይም ወደ ትረካው ልግባላችሁ ማለት ነው። በአንዲት ደሳሳ ጎጆ ውስጥ አባት፣ ሁለት እህታማቾች ይኖራሉ። አንዷ ትሁትና ብልህ ነች፣ አንዷ ደግሞ ሰነፍ ናት። መልኳን አስሬ በመስታወት ማየት እንጂ ጥፍሬ ይበላሻል፣ ሰውነቴ ይቆሽሻል፣ እጄ ይቆሽሻል፣ እጄ ይበላሻል በማለት ምንም ነገር አትሰራም። የቀረበላትን ትበላለች፣ የበላይበትን እንኳ አታነሳም። አባታቸው ብልህና ትሁት ሰራተኛ ነው። ወለከን ሰርቶት በሚያመጣው ገቢ ሾርባና ዳቦ ብቻ እንጂ ሌላ ነገር ምንም ለወጥ ያለ ምግብ አይበሉም። አንድ ወቅት ራት በሚበሉ ጊዜ ልጆቼ አሁን ግን አድጋችኋል፣ ለአቅመ አዳም ደርሳችኋል፣ ስራ መስራት አለባችሁ፣ ስራ መስራት እንዴት እንደሆነ መማር አለባችሁ ይላቸዋል። ትሁቷ ልጅ ልክ ነህ አባዬ፣ መስራት አለብን፣ እየሰራንም አንተን ማገዝ አለብን አለች። ቅኗ ልጅ፣ ታታሪዋ ልጅ ማለት ነው። አንቺስ ልጄ ሲላት ሰነፏ ልጅ ሰነፏ እኔ መስራት አልችልም፣ ልብሴም ይቆሽሻል፣ ሰውነቴ፣ እጄ፣ ጥፍሮቼም ይበላሻሉ። እሷ ነች መስራት የምትወደው፣ እኔ አልወድም። በቃ እኔ የቤቱን ስራ ሰራለውኝ፣ እሷ ሂዳ ሰርታ ትምጣ አለች። እሺ እንግዳስ አለ አባት፣ የቤቱን ስራ ከሰራሽ ብሏት በመናግስቴው ታታሪዋንና ልበ ብርሃኗን ልጅ ሸኟት ሄደች። ስትሄድም የሚቀጥራት ሰው አጣች። በዛ ብትል በዚህ ዝም ብላ እግሯ እንዳመጣላት ስትሄድ አንድ በጣም የተንገላታ የደረቀ ዛፍ ታገኛለች። እሱን ስታገኘው ጠጋ ስትለው ልጄ ይሄንን ከላይ ቅርንጫፌን የደረቀውን ብታነሽልኝ፣ የቆሸሸውን ብታነሽልኝ እኮ ጥሩ ነበረ፣ ውሃን ብታጠጭ ይላታል። ያንንም ታረግለታለች፣ ያመሰግናታል። ምንም አይደለም ብላት ይሄዳል። አሁንም ስታልፍ የሆነ የተሰነጣጠቀ የዳቦ መጋገሪያ ታገኛለች። እሱንም ይሄንን እኮ ከዚህ ጭቃ አንስተሽ ብትጠግንኝ እኮ ኑሮ ምርጥ ዳቦ መጋገሪያ ሆን ነበር ይላታል። እሷም በጭቃ ትጠግነዋለች። በጣም ደስ አለው። በጣም ልብስሽ ቆሸሸ ይላታል። ምንም አይደል ውሃ ያጠረዋል ብላ ታልፋለች። ከዚያ እያለች አንድ ጥበት ወይም ትንሽዬ ጨቅላ በግ ታገኛለች ስትሄድ ማለት ነው። በጣም ጭቃ ውስጥ ገብቶ ጥቁር በጥቁር ሆኗል። ነጭ ነው ግን ያ ጦበት ብታጥቢኝና ካላስቸገርኩሽ በጣም ነጭ ማምር ነበርኩ ስጫወት እዚህ አረንቋ ገብቼ ነው ይላታል። እሷም በደስታ ነዋ ብላ ታጥበዋለች። ተዛም ልብስሽን አበሰበስኩሽ ይላታል ያጦበት ማለት ነው። አረ ችግር የለውም አሁን ይደርቅ የለ እንዴ እኔም በስበቡ ቆሽሼ ነበር ታጠብኩኝ ትለዋለች ብላው ታልፋለች። ከዛም ስትሄድ ስትሄድ አሁንም መጨረሻ ላይ አንድ ባለ ሰባት መዳሞች ወይም እናቶች ያሉበት ቤት ታገኛለች። አመሻሹ ላይ ቆርቁራ ገብታ ስራ ፈልጌ ነበር ትቀጥሩኛላችሁ ስትላቸው በደስታ እንቀጥርሻለን፣ ግን ስድስት ሰባት ክፍሎች አሉ። ስድስቱን ክፍሎች ነው ማጽዳት ያለብሽ፣ ሰባተኛው ግን በፍጹም እንዳትገቢ ይሏታል። እሺ ትላለች እያለች ለአመት ያህል ሰራች። አሁን ወደ ሰነፏ ልጅ ልመልሳችሁ። ሰነፏ ልጅ የበላችበትንም ሳታነሳ ጠረጴዛው፣ ክችኑ፣ ሁሉ ነገር የሰራችበትም እዛው ቦታው እንደተቀመጠ ነው። ቤቱ ቆሻሻው ተከምሮ ተከምሮ እስከ አንገቷ ሊውጣት ደርሷል። አባትም አረ ልጄ ምን ነው ቤቱ እንደዚህ ይላታል። አረ እኔ ልብሴ ይበላሻል፣ ፀጉሬም እንደዛው፣ ጥፍሮቼ ይሰባበራሉ በማለት ነው የምትመልስለት ለአባቷም ማለት ነው። አባቷም የሚያስተዳድራቸው እንጨት በመፍለጥ ነው እያለ ቤቱ ቁሽሽ ብሎ ቁሽሽሽ ብሎ ቆሻሻ ውስጥ አንገቷ ሊከመር ደርሶ ምንም አልቀረውም። ያቺ ቅኗ ልጅ ግን እንደዛ እያለች አመት ተቀመጠች እነሱ ቤት፣ እነዛ ሰባት መዳም አሉበት ቤት። ልክ አመት ሲሞላት እኔ ቤተሰቦቼን ጥየቃ ወደ ቤት ለመሄድ ፈልጌ ነበረ ብትሸኙ ትላቸዋለች። በደስታ ነዋ አንቺ ታታሪዋ ቅኗ ልጅ ይሏታል። ከዛም ሲሏት ያቺ ታታሪዋና ቅኗ ልጅ ለምንድን ነው ግን ወደ ሰባተኛው ክፍል ያልገባሽው ይሏታል። እኔ አባቴ ሲልከኝ ታማኝና ታታሪ ሆነሽ ስሪ፣ ስራ ሳትንቂ ብሎ ነው የላከኝ የመከረኝ ትላለች ትላቸዋለች። በሁኔታዋ ተገርመው እነዛ ሰባት መዳሞች በይ እዚህ አንድ ስጦታ አለሽ ለቅንና ለታማኝነትሽ ይህን ሰባተኛውን ክፍል እንዳትገቢ የተባልሽበትን ክፈችው ይሏታል። ከዛ ከፍታ ትገባለች። ከፍታም ስትገባ በእንቁ እና በወርቅ ያሸበረቀ ቤት ነው። ውስጡ ወርቆች፣ እንቁዎች የተቆለሉበት እንደ መጋዘን በሉት የሞላ ቤት ነው። ከዛም ያች ልጅ በይ በዚህ በወርቅና በእንቁ ተንከባለሊ ይሏታል። ያንን ከተንከባለች ልብስሽ ላይ የተጣበቀ ሁሉ፣ ከአንቺ ጋር የተጣበቀ ሁሉ ያንቺ ነው፣ ስጦታ ነው፣ ለታማኝነትሽ ይሏታል። ያች ልጅ መንከባለል ጀመረች። በጣም አሸበረቀች። እሷ ጋር የተጣበቀውን እንቁዎች፣ ወርቆች ወሰደች ማለት ነው። ተሰናብታቸው ከነዛ ደጋጉ መዳሞች ቤት ወጥታ ወደ የቤተሰቦቿ ቤት ልክ በአመቷ ሄደች። ስትሄድ ያ ጦበቱ ታገኘዋለች መንገድ ላይ አሸብርቆ እንቁ ለብሶ፣ አንቺ ቅኗ ልጅ እባክሽ ከዚህ የዛኔ ቆሻሻህን ስላጸዳሽኝ እባክሽ ከዚህ ውሰጂ እንቁ ይላታል። የፈለገችውን ለአንገቷም ለእጇም ታረግና ታልፈዋለች። ከዛ ያኔ ዳቦ መጋገሪያ ታገኘዋለች ስታልፍ ማለት ነው። አንቺ ቅኗ ልጅ የፈለግሽውን ዳቦና ኬክ ውሰጂ ከዚህ ማምረት ጀምሯል ዳቦና ኬክ ውሰጂ ይላታል። ያንን ዳቦና ኬክ የቻለችውን በልታ ይዛ ትሄዳለች። ከዛ ስትሄድ ያ ዛፉ ቦታ ደረሰች። ያ ዛፍ አንቺ ቅኗ ልጅ በይ ከዚህ ወይንም ጠጪ። ከወይን እንድትጠጡ ለሙስሊሞች አልመክራችሁም ከይቅርታ ጋር ማለት ነው። ወይንም ጠጪ ከኢናቡም ወይም ኤናብ ምንድን ነው በአማርኛ አላውቀውም ስሙን፣ እሱን ብይ ይላታል። በልታም ጠጥታም የቻለችውን ይዛ ቤተሰቦቿ ትሄዳለች። ስትሄድ ሰነፏ ልጅ ቆሻሻው እንደተከመረ እግሯን ዘርግታ ቁጭ ብላለች። ታታሪዋም ልክ ስትገባ ሰነፏ ልጅ ስታያት ቅናት አደረባት። እህቷ እኮ ናት፣ ግን ቀናች፣ በጣም ቀናች። እኔም መስራት አለብኝ በጣም አምሮባት ስላየች በወርቅና በእንቁ ተንቆጥቁጣለች እና በጣም ቀናች። ስለዚህ እኔም መስራት አለብኝ ካሁን በላይ ብላ በሆዷ አሰበች። በመናግስቴው አባቴ አባዬ እኔም መስራት ፈልጋለሁ፣ እንደሷ መለወጥ ፈልጋለሁ፣ ለወጣ ነው ትለዋለች። ልጄ የቤቱን ስራ ያልተሳካልሽ እንዴት ብለሽ ነው የውጭውን ስራ የምትሰሪው? አረ ቆይ ስሚኝ ስላት ወዲያውንም አላስጨረሰችውም ጥላው ሄደች። ስትሄድ ስትሄድ ረሃቡም ጠሙም አንገላታት፣ ሙቀቱም ምን አይነት ጣጣ ነው እያለች እየሄደ እንዴት ተብሎ ነው አሁን እሺ ሀብታም መሆን የሚቻለው እንደሷ ሁኔ እንትን የምለው በማለት እያጉመተመተች ስትሄድ ዛፉና ቅርንጫፉ የደረቀበት ዛፍ ታገኛለች። ልጄ እስኪ ይሄን አጸጅኝና ቆሻሻዬን ብታነሽልኝ ከይቅርታ ጋር ይላታል። እሷም አረ ወደዛ ደግሞ አንተን እዚህ ጥፍሬ ልታበላሽብኝ ነው እንዴ? አንተ ጋር ማን ይደርቃል ትለዋለች። ብለው ተልፋለች።
ከዛም አለፍ ስትል የእሳት ማንደጃ፣ የዳቦ ማሽን ታገኛለች። እነዚህን የተሰነጣጠቁ ብትደፍኒኝ ወይም የተሰባበረውን በጭቃ ብትመርጊኝ እኮ ቆንጆ የዳቦ ማሽን ሆናለሁ፣ እባክሽን ይላታል። አረ ወደዛ ጭራሽ ጭቃ ገብቼ ልብሴንና እጄን ላበላሽ፣ ስራ ፈት bye bye ትለዋለች። ራሱን ወዝውዞ ጥሏት ዝም ይላታል። ስትሄድ ጦበት ጭቃ የተዘፈቀ ነጭ ነበር ጤኔጥዬ ታገኛለች። ያ ጦበት እባክሽ እህቴ ከዚህ ጭቃ እጠቢኝ፣ እኔ ለመታጠብ ውሃውን ፈራሁ ይላታል። ባህር እንደው የገባው እንደሆነ አረ ወደዛ እንዳትርቀኝ፣ እንዳትቀርበኝ፣ sorry እንዳትቀርበኝ፣ እንዳታበላሽ ልብሴን ብላ ጥላው ትሄዳለች። እያለች እያለኝ ረሃቡ ውሃ ጥሙ አንገላቷታል። እዛ ሰባት መዳሞች ቤት ትገባለች፣ ትደርሳለች። አንኳኩታ ቤቶች ትላለች። እዛም ብቅ ይላሉ እነ ሰባት የተከበሩ እናቶች ቤት ስትገባ ስራ ፈልጌ ነበር ትላቸዋለች። ምን ችግር አለ? እንደዚህ እንደዚህ ስድስት ሰባት ክፍሎች አሉ። ስድስቱን በንጽህና አጽጃቸው፣ ደሞዝሽን ትወስጃለሽ። ሰባተኛው ግን በፍጹም እንዳትገቢ ይሏታል። ከዛም ስድስቱን ለተወሰነ ወራት ነካ ነካ እያደረገች ማጽዳት ጀመረች። ሰባተኛው ግን የከለከሉባት ምክንያት ምን እንደሆነና ለምን እንደሆነ ማገባው ምን ውስጡ እንዳለ አሳብ አደረባት። መግባት አለብኝ ብላ ወሰነች። ስትገባም ያገኘችው የሚናከሱ ንቦች ነው ያገኘችው። እነዛ ንቦች አንድ የሰውነቷ ላይ ነው የሰፈሩት። ተክትከው በሏት። በጩኸት በድንጋጤ ከዛ ቤት ዋይ ብላይ ወጥታ ጥላ ወደ ቤቷ ሄደች። ስትሄድ ያን ጦበት ታገኘዋለች። በእንቁ አሸብርቆ ስታየው አማራት። ሩጣ ሂዳ ከሱ ልትወስድ እንቁ ለአንገቷ ያ ጦበት ትንሽዬ ጦበት አመለጣት። አረ በጭራሽ ልትይዘውም አልቻለች። ለራሷ ደክሟታል፣ ርቧታል፣ ጠምቷታል። ከዛ ስታልፍ ያንን ጦበት ትታ እሳት ማንደጃው ተስተካክሎ የዳቦ እና ኬክ እያመረተ አየችው። ርቧት ስለነበረ ዳቦ ልትበላ ቀረብ ስትል ምድጃው በኃይል ግሎ ነበርና አቃጠላት። ምክንያቱም በፊት ሲለምናት እምቢ ብለዋለችና በዛ በንዴት ትታው ትሄዳለች። ስትሄድ ያን ዛፍ አገኘችው። ያ ዛፍም በጣም አሸብርቆ ወይኑ አንዣቦ ያ የደረቀው ወይን ዛፍ ወይንም የሚቀዳም የሚጠጣም ነበረ። እሱንም ከለከላት። ያ ያንዣበበውም የወይን ዛፍ ልታነሳ ስትል ወደ አንድ ጎን ያዘማል። በዛ ስታነሳ ወደ አንድ ጎን ያዘማል። እሷ በጣም ስለደከማትና ስለራባት የራስ ጉዳይ ብላ ጥላው ትሄዳለች። ስትሄድ አባቷና ችታታሪዋ እህቷ ስታገኛቸው ረሃብ አዳክሟት ሰውነቷ በንብ ተነድፎ ያገኟታል። እህቷ ያለችበት ሁኔታ በጣም ቢያሳስባትም ሰነፍ እንደሆነች ታውቃለች። አባትም ልጄ ፊቱንም እየመከርኩሽ እህቷ ችታታሪዋ በጣም አሳዘነቻት። እህቷ እንደዛ መንገላታቷ። ከዛም በቃ ጠንክሮ መስራትን ስራ እንዴት እንደሆነ ተማርሽ አይደል እህቴ ትላታለች። በጣም ተማርኩ፣ በጣም ስራ ሳይጸየፉ ሳይንቁ መስራት ነው ለኬ የሚያሳድገው። እኔ ሁሉን ነገር እየናቅኩኝ ነው እንደዚህ የሆንኩት። ከአሁን በላይ እንዳንቺ ለመሆን እወስናለሁ ትላለች። ከዛም እህታማቹ በአንድ ላይ ተጋግዘው ስራ ጀመሩ። አባታቸው የሚሰራውን ስራ በመተጋገዝ ሀብታም ሆኑ። ታሪኩ አለቀ በዚህ። ይህን ታሪክ እስከ መጨረሻው ካዳመጣችሁት በ comment አስቀምጡልኝ። በሌላ ታሪክ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔም ሰላም አሌይኩም ወራህመቱላሂ ወበረካቱሁ።